ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። የሰራዊት ጌታ ከእኛ ጋር ነው። የምድር ሕይወት በፈተናዎችና በመከራዎች የታጀበ ቢሆንም ይህን የፈተናና የመከራ ሕይወት ጣፋጭ የሚያደርገው የምንለማመደው ድል ነው። ፈተናን በድል ማለፍ በሕይወት ላይ አንዳች ደስ የሚያሰኝ ነገር ይጨምራል። ታዲያ እንደዚህ ባለ የእኛ የግል ሕይወት ፈተና ጊዜ ሊረዳንና ሊያግዘን አብሮን የሚቆም አለ። መዝሙር 46 ቁጥር 1 እንዲህ ይላል፣ አምላካችን መጠጊያችንና ኃይላችን በሚደርስብን መከራ ሁሉ የቅርብ ረዳታችን ነው። ከዚህ የተነሳ ነገሮች ሁሉ ቢነዋወጡም ቢገለባበጡም አንፈራም ይላል። አምላካችን ከእኛ ጋር ስለሆነ በሚገጥመን ፈተና ውስጥ የቅርብ ረዳታችን ስለሆነ አንፈራም። ቁጥር 2 ደግሞ ስለዚህ ምድር ብትነዋወጥ እንኳ ተራሮች ወደ ባህር ጥልቅ ቢሰጥሙ አንፈራም፣ ምክንያቱም የሰራዊት አምላክ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የምንቆምበት ስፍራ ብናጣ አምላካችን እግዚአብሔር መጠጊያችን ነው። ኃያላን የሚባሉ የምድር ብርቱዎች ቢናወጡ ወደ ጥፋት ቢወርዱም እኛ እንጠፋለን ብለን አንፈራም። እኛን ከነሱ የሚለይ አንድ ነገር አለ፣ የሰራዊት አምላክ ከኛ ጋር መሆኑ። የእናንተ የቅርብ ረዳት ሁሉን የሚገዛ ነው። ራሱ ሲናገር እኔ ሁሉን የምገዛ ነኝ አለ። እናንተ በእኔ ተማምናችሁ እረፉ አለ። በእናንተ ላይ በተነሳው ነገር ሁሉ ላይ ከፍ ከፍ እላለሁ አለ። መዝሙር 46 ቁጥር 10። እረፉ እኔም አምላክ እንደሆንኩ እወቁ፣ በአሕዛብም ላይ ከፍ ከፍ እላለሁ። በእስራኤል ላይ የሚነሳ ብዙ ጊዜ አሕዛብ ነው። ስለዚህ እግዚአብሔር ምን አለ? እናንተ ሁሉን ነገር ለእኔ ትታችሁ እረፉ፣ እኔ በእነሱ ላይ ከፍ ከፍ እላለሁ። ልክ በፈርዖን ላይ ከፍ ከፍ እንዳለ ማለት ነው። ዛሬም በጠላቶች ላይ እግዚአብሔር ክብርን ይወስዳል፣ ከፍ ከፍ ይላል በሚያስጨንቅህ ነገር ሁሉ ላይ። ስለዚህ እግዚአብሔር እረፍ፣ እኔም አምላክ እንደሆንኩ እወቅ፣ እኔ ገዢ እንደሆንኩ እወቅ፣ እኔ የፍጥረት ተቆጣጣሪ እንደሆንኩ እወቅ፣ እኔ የሰራዊት አምላክ እንደሆንኩ እወቅ ይላል። ሌሎች ተንኮታኩተው ሲወድቁ ዓይናችሁ አይቶ አይፍራ። ኃያላን ሲንኮታኮቱ፣ ብርቱዎች ሲወድቁ ሲዝሉ ተመልክታችሁ ልባችሁ አይዛል፣ አይደንግጥ። ከነሱ የተለየ እናንተን የሚረዳ ሌላ ረዳት አለ። እርሱም የሰራዊት አምላክ እግዚአብሔር ነው። ሌሎች በበሽታ ይሁን ወይ በኢኮኖሚ ወይ በእነሱ ላይ በተነሳ ኃይል ወይ በዘመኑ በመጣ ነገር ብዙ ነገራቸው ይንኮታኮታል፣ ተስፋቸው ይጨልማል፣ ልባቸው ይዝላል፣ ግራ ይጋባሉ። እናንተ ግን ከነሱ የተለየ አንድ ሌላ እድል አላችሁ። እርሱም በደስታችሁ ጊዜ ያመለካችሁት፣ በሰላማችሁ ጊዜ የሰገዳችሁለት፣ እሱ በመከራችሁ ጊዜ የማይረሳ የሰራዊት አምላክ እግዚአብሔር ነው። እግዚአብሔር በደስታችን አምልከነው፣ በልባችን ፈቃድ ተገዝተንለት፣ በሰላሙ ጊዜ ተንበርከከንለት፣ በችግር ጊዜ ለጠላቶቻችን እንድንበረከክ አሳልፎ አይሰጠንም። እርሱ የቅርብ ረዳታችን ነው። አሜን። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ።
የክርስቶስ ተልእኮ ተልእኳችን ነው።